ዘንድሮ ጾም ትንሽ ይከብዳል። በጣም ከባድ ነው። ካለ ቤተሰብ ጾም አላውቅም።
ወዳም ነሽ?
እንደዛ ነገር ሳምቡሳ እየተሰራ ነው። ውሃ በጣም ጠምቶኛል እና ተደብቄ ሳምቡሳ ምናምን ሰብስቤ ቁጭ ብዬ በልቼ ምናምን አፌን ታጥቤ በቃ ጾም ማሻአላ ዛሬ በቃ ነባ ጾመች ምናምን ተብዬ እና ደስ ብሏቸው ነበር።
ይህ ረመዳን ለአንቺ የመጨረሻው ረመዳንሽ ቢሆን ኖሮ በምን መልኩ ነው የምትጾሚው?
ብቻ አላውቅም። ከአላህ ጋር ያለኝ ግንኙነት ማስተካከል ነው። ከመስጂዱ ለምወጣ አይመስለኝም እኔ። አይ እናቴ ለእኔ እናቴ ናት ለማለት በጣም ይከብደኛል። እኔና እናቴ ልክ እንደ ጓደኛ ነን። እናቴ ማለት ለእኔ ጀግናዬ ናት ማለት ለእኔ ብላ ሰው ፊት ተርባለች፣ ለእኔ ብላ ምን አይነት ህይወት እንደኖረች ስለማውቀው፣ ግን ልላት የምፈልገው በጣም በጣም ወድሻለሁ ብያት አላውቅም። በጣም ይቅርታ ወድሻለሁ ብያት አላውቅም። በጣም ነው የምወዳት እናቴ ለእኔ ከማንም በላይ ናት። ወድሻለሁ እናቴ፣ ለአንቺ ነው የምኖረው።
እናትሽ ጋር ደውይና እንዲሁም ደግሞ ፍቅርሽንም ትገልጭላታለሽ።
እስከ ዛሬ ነግሬሽ አላውቅም፣ ግን እንደምወድሽ ልነግርሽ ነው። በጣም ነው የምወድሽ፣ በጣም የማከብርሽ። አላህ ጤናና እድሜሽን ያርዝምልኝ።
አሚን። ሁለቱን ለሁላችንም አላህ እድሜ ያርዝምልን። እኔም እንደዛው ነው የምወድሽ።
እሺ እናቴ።
አላህ በረካ ያርግሽ።
አሚን እናቴ።
አላህ ዲኑን ይወፍቅሽ።
አሚን አሚን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአህሙ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ጾም እንዴት ይዟችኋል? ያው ትንሽ ያደክማል፣ ያው መጀመሪያ አካባቢ ስለሆነ ማለት ነው። እንግዲህ አፍጥርን ከኛ ጋር የተሰኘው ፕሮግራም በጣም እንደተመቻችሁ ተስፋ አደርጋለሁ ማለት ነው። እዚህ ፕሮግራም ላይ የተለያዩ ተጽዕኖ ፈጣሪ ዩቲዩበሮች እንዲሁም የተለያዩ ቲክቶከሮችን እያቀረብን ረመዳን እንዴት ነበር የሚያሳልፉት፣ ረመዳን ለነሱ እንዴት ነች የሚለውን ጭውውት እየተጫወትን አብረን ወደፊት የምንቀጥል ይሆናል ማለት ነው። እንግዲህ ቀጣይ ሳምንት ያቀረብኩላችሁ አንድ የአህመድ ታሪክ አለ። እሱን እንቀጥልና ወደ ፕሮግራማችን እንገባለን። ታሪኩን ከመጀመሪያው ልድገምላችሁ። አህመድ ህይወቱን እንደ ሌሎች ወጣቶች እየኖረ በዱንያ ላይ ተጠምዶ በዝርዝሮች ውስጥ እየተዘፈቀ ስለ ረመዳን ምንም የተለየ ነገር አልተሰማውም። ዘንድሮ ግን አንድ እንግዳ ነገር ተሰማ። በልቡ ውስጥ የጎደለ ነገር እንዳለ ሆኖ ግን ምን እንደሆነ አላወቀም ነበር። ጸጥ ባለ ምሽት ሁሉም ኢፍጣር በመመገብ ላይ ያሉ አህመድ በረንዳው ላይ ተቀምጦ ሰማዩን እያሰላሰለ ለራሱ ለምን ይሆን የራቀኝ ነገር እንዳለ የሚሰማኝ አለ። ይህ ጥያቄ በህይወት ውስጥ የአዲሱ ጉዞ መንገድ መጀመሪያ መሆኑን አላወቀም ነበር። በማግስቱ አህመድ መንገድ ላይ እየተራመደ ሳለ በትንሽ መስጂድ አጠገብ ሲያልፍ ከኢማሙ እንዲህ የሚል ቁርአን አያ ሰማ። يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم። እናንተ ያመናችሁ ሆይ መልእክተኛው ሕያው ወደሚያረጋችሁ እምነት በጠራችሁ ጊዜ ለአላህና ለመልእክተኛው ታዘዙ። ይህ አያ በግል የሚጠራው ይመስል በሰውነት ውስጥ መንቀጥቀጥ ተሰማው። በጸጥታ ወደ መስጊድ ገባና ከኋላ ተቀምጦ ቁርአኑን በሕይወቱ ለመጀመሪያ ጊዜ የሰማው ያህል ያዳምጥ ጀመር። ሁሉንም ትርጉሞች አልተረዳም። ነገር ግን ከዚህ በፊት ተሰምቶት የማያውቀውን መጽናኛ ተሰማው። በዚያ ቀን በቢሮ መደርደሪያ ላይ ለዓመታት ተቆልፎ የነበረውን ቁርአን ለመክፈት ወሰነ። ይቀጥላል። እንግዲህ ውድ ቤተሰቦች የዛሬ አፍጥርን ከኛ ጋር የተሰኘው ፕሮግራማችን እንግዳ ታውቋታላችሁ፣ ብዙዎቻችሁ የማታውቋት ራሷን በማስተዋወቅ ትጀምርልናለች። እስቲ ራስሽን አስታውቂያቸው።
ሰላም አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ ቤተሰቦች? እኔ ደህና ነኝ አልሐምዱሊላህ። የምታውቁ ታውቁኛላችሁ፣ ማታውቁ ደግሞ ነቢያት እባላለሁ እና ዛሬ ረመዳን ደርሷል። የረመዳን አፍጠር ላይ ነን።
ነባ ደክሞሻላ?
አዎ በጣም።
እንዴት ነው እስቲ ጾም?
የዘንድሮ ጾም ትንሽ ይከብዳል ማለት ፀሐዩም ትንሽ ከባድ ነው። ምንም አይልም አልሐምዱሊላህ።
በዛ ላይ ደግሞ ያው ይመስለኛል ከዚህ በፊት ከቤተሰብ ውጭ የመጾም አጋጣሚ ነበረ?
አልነበረም። አይ በጣም በጣም ከባድ ነው። ካለ ቤተሰብ ጾም አላውቅም። የመጀመሪያ ነው። በጣም ይከብዳል።
እንዴት ነው አልናፈቀሽም?
በጣም አይ ደውለው ላይ እየለቀሱብኝ ነበረ።
ከኛ ጋር ጾም እያሉሽ
ብሄድ ደስ ይለኝ ነበር ግን
ምንድን ነው እንዳትሄጂ የከለከለሽ? ወይስ እኔ ስለምናፍቅሽ?
አይ የሆነ ኮርስ ጀምሬ ነው ለዛ ነው እንጂ ብሄድ ደስ ይለኝ ነበረ።
Okay እንግዲህ ነባ ያው አፍጥርን ከኛ ጋር ዛሬ ተጋብዘሻል ማለት ነው።
እንግዲህ እዚህ ጋር ያው ብዙ የምታፈጥሪባቸው ነገሮች አሉ። እንደገና ደግሞ ውስጥ ላይ የተዘጋጁ፣ አብሽር እንዲህ ርቦሽማ አትቀሪም እና እሺ እስቲ ወደ ኋላ ልመልስሽና ረመዳንን በስንት ዓመትሽ ነው በትክክል መጾም የጀመርሽው?
አይ ከባድ ነው። በእርግጥ በጣም እንትን ነኝ፣ እራብ ስለማልችል እስካደግኩኝ ራሱ እስከ 13 ምናምን በስነ ስርዓት አልጾምም ነበረ። ለምን መሰለህ? ከ13 ነው በደንብ የሆነ በቃ ረመዳን ጾምኩኝ ብዬ ማውራት የምችለው ከ13 ነው።
ወዳም ነሽ?
እንደዛ ነገር።
ማለት እስቲ ማለት ያኔ ከና ጾሚም ነው ወይስ?
አይ በትክክል ማለት ሁሉንም 30 ጾሙን ተጨንቄበት ማለት ፈልጌ ነው እንጂ አይ።
Okay፣ ትጾሚያለሽ?
እጾማለሁ።
ትጨርሺዋለሽ? የማትጨርሺዋለሽ?
ትሰብር።
እሺ አፍጥር ላይ እስከነሱ ጋር ነው ጉብ ብለሽ የምታፈጥሪ ሳትጾሚ?
ሳልጾም አዎ፣ እንደ ጾምኩ ነው የሚያውቁት family በብዛት።
አሃ፣ እነሱ ሸውደሽ ነው እንዴ? እስቲ እዚህ ጋር እስቲ አጫውሽኝ። እንዴት ነው? እሺ ከስሁር ጀምረሽ።
አይ ሱር ሲሰሩ አንዳንዴ ያነሱኝም ታውቃለህ፣ ባህሪዬን ስለሚያውቁ። እኔ ግን እጾማለሁ ምናምን ብዬ ማታ ቃል ገባላቸው እና እነሳለሁ፣ በላለሁ። ግን በቃ ምግብ ቤት ውስጥ ሳይ አልችልም፣ ይጨንቀኛል። በልቼ እደበቃለሁ።
እንዴ ምግብ እንደበላሽ አይነቃብሽም?
አያውቁማ። ብዙ ምግብ እኮ የሚቀረው ረመዳን ላይ። አሁን አፍጥር እንትን ስሁር ስበላ ይቀር የለም ምግብ።
Okay፣ እሱ ነው እኮ ስንት ሰዓት ላይ ነው የምትበይው?
በእርግጥ ብዙ ጊዜ ዝም ብዬ ነው የምሰብረው፣ ግን ማረሳው አጋጣሚ በጣም የሚጸጽተኝ አጋጣሚ አለ። ከጾምኩኝና ትንሽ አድጌያለሁ። በእርግጥ 14 ዓመት ነው እንደዛ አካባቢ ነው ከትምህርት ቤት ገባሁኝና ፀሐዩ በጣም አደጋኝ፣ በጣም ጠምቶኛል። 11 ሰዓት ሆነ።
እስከ 11 ሰዓት ጾምሽ?
እና 11 ሰዓት ሲሆን ደከመኝ ምናምን አልኳት ማለት ነው። አይ እንዳትሰብሪ ምናምን በዚህ ሰዓት ደርሶ ምናምን እሺ ምናምን ብዬ ሳምቡሳ እየተሰራ ነው። ውሃ በጣም ጠምቶኛል እና ገብቼ ሳይ ውሃ እንደ ለስላሳ ምናምን አለና አልቻልኩኝም። በቃ ማለት 11 ሰዓት ብዬ መጻፍ ነበረብኝ። ከዛ የሆነ class አለ ተደብቄ ሳምቡሳ ምናምን ሰብስቤ ቁጭ ብዬ በልቼ ምናምን አፌን ታጥቤ በቃ ጾሜ ማሻአላ ዛሬ በቃ ነባ ጾመች ምናምን ተብዬ እና ደስ ብሏቸው ነበረ በጣም።
Okay። ስለዚህ ከእነሱ እኩል አፈጠርሽ ማለት ነው። በጣም የሚገርም አጋጣሚ ነው። እኔ እንዴት መሰለሽ ማደርገው፣ ያው ባልጾምም እጾማለሁ ብዬ ነው ሌሊት ያው ማለት ልጅ እያለሁ ነው ያው ደስ ይላል አብሮ ማፍጠር። ካልጾምሽ ደግሞ ይሰጥሻል፣ ግን አብረሽ አታፈጥሪም። እንዲህ ጀማ ውስጥ ተሰልፈሽ ምናምን እዛ ሌላ class ውስጥ የተወሰነ ነገር ይሰጣል። ግን ያው እኔ ደግሞ ከነሱ ጋር ጉብ ለማለት ስሁር እበላለሁ። ከዛ በኋላ ምን አረግ መሰለሽ፣ እኛ ንያ በጣም ነው የምትከታተለን እናታችን ማለት ነው። በጣም እንዳንሰብር ወይም ከሰበርን እንዳንሸውዳት በጣም ነው የምትከታተለን እና እንጀራው ለምሳሌ መሶብ ላይ ግማሽ ከሆነ ያለው እሷ ያን ግማሽ ካላገኘች ምልክቱ አሁን ግማሽ አይደለ ግዴታ ያን ግማሽ ማግኘት አለባት። እኔ ግን ምን አደርግ መሰለሽ፣ ግማሿን አነሳትና ከስር ያለውን አንዱን እንጀራ በልቼ ግማሿን መልሳታለሁ ማለት ነው።
ኧረ ጭንቅላት።
አለፍ ነው ማለት ነው። ከዛ ከእነሱ ጋር እናፈጥራለን። እንደዛ ነበረ የድሮ እንትን ነውና አናቆም ባለማወቅ ነው ይሄ ሁላ። ግን የአሁን ልጆች ማሻላ ጠንካሮች ናቸው።
በጣም እንደ ድሮ አይደሉም።
ይጾማሉ። አይደለ? አዎ። እሺ ነባ፣ ዘንድሮ እንግዲህ እዚህ ነው እየጾምሽ ያለሽው ማለት ሙሉውን እዚህ ለመጨረስ ነው ወይስ እንዴት ነው እናትሽ ጋር የመጾም?
ኢንሻአላህ እስቲ ከግማሽ ሄዳለሁ እያልኩ ነው፣ ነገሮቹ ከተስተካከለልኝ አስር ቀን ምናምን ሲቀረው ለኢድ የመሄድ ሀሳብ አለኝ። ለምን ስለሚናፍቁኝ ትንሽም ቢሆን ከእነሱ ጋር መጾም አለብኝ።
እሺ እዚህ ጋር ለኢድ አልሽና ወደ ጾሙን ሳጨርስ ወደ ኢድ ትውስታ ልውሰድሽ። ኢድ ምንድን ነው ለየት የሚያደርገው ለአንቺ?
ለእኔ?
አሁን ለምሳሌ ያው በልጅነታችን ረመዳኑን ጾሙን ሳይሆን ኢዱን ነው የምናስበው።
አይ ልጅ እያለህማ ኢዱ የምታስበው ልብስ አለ፣ ድባብ አለ። ያንን ልብስ እስከምንለብሰው ራሱ ተኝታ አታነጋውም ልጅ እያለህ እና ኢዱ ብቻ በጣም ደስ ይላል።
እና ምን ማትረሺው ገጠመኝ አለ ረመዳን ውስጥ?
ረመዳን ውስጥ በእርግጥ ልጅ እየሆንክ ብዙ ጥፋት ታጠፋለህ። እኔ የማልረሳው አንድ አጋጣሚ እስከዛሬ ግርም ይለኛል ሳስታውሰው። አንድ አጋጣሚ አለ።
ተራዊድ በእርግጥ ልጆች ሄዶ ስለሚረብሹ ይከለከላል፣ እንዳታወሩ ስለሚያወሩ ማለት ነው። ትንሽ እንሰግድና አዎ ትንሽ ይወራ የለ ልጆች ስትሆን በዛ የሆነች መስጊድ እንትን አለች የምጠብቅ ማለት ነው፣ ልጆች የምታባረር እና ሁሌም ቂም እንይዝባት ነበረ። እንደ ትልቅ ሰው ትልቅ ሻርብ ነው ለብሰን የምንሄደው፣ ካየችን ታወጣናለች። ከዛ የሆነ ቀን ሰላት ተጀመረና ዱላ እዚህ ጋር እንደዚህ ተቀምጦ ነበር። አላህ ይቅር ይበለኝ ማለት ልጅ ሆኜ ግን እና አየናት። እሷ ሰላት ጀመረች እና በጣም ተዋርዴባታለሁ። መስገድ በጣም ፈልጋለሁ በኋላ አዎ ከዛ ዱላውን አነሳሁኝና ከኋላ ሄጄ ስሰግድ ዝቅ እያለች ነበር።
ታባርሻለች።
መታ በፊት ለፊቷ አልተደፋችም በፊቷ። ከዛ ከጓደኞቼ ጋር በጣም እየሮጥን ወጣን። ያንን አጋጣሚ አልረሳውም።
አንቺ ነሽ የመታሻት?
እያለ አይ ወላሂ በጣም ማለት
ከዛስ? እሺ ነገ ተመለሳችሁ?
እንዴት ታየኛለህ? ተነሷ ሰላት ውስጥ አይደለች ሮጠን ሄድን። አላቋረጠችም።
እኔ አቋርጬ ነበር።
እሱን አጋጣሚን አልረሳውም ከረመዳን ውስጥ።
በጣም አዝናኝ አጋጣሚ ነው። እሺ ማለት ያው ረመዳን ላይ እንግዲህ ማለት በተለይ ከአስር ሰላት በኋላ ለሴቶች በጣም ከባድ ነው። ማለት አፍጥር ለማዘጋጀት ምናምን ተፍ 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 ይላሉ። እናትሽን ታግዣታለሽ?
አይ ሳሙሳ መስራት በጣም ጎበዝ ነኝ። ሳሙሳ ላይ ማለት ነው።
የምርሽን ነው?
እና
ስለዚህ እንዴት ነው ቤተሰብ የዚህ አፍጥርን ከኛ ጋር የተሰኘው ፕሮግራም ሳምቡሳ ማናጀር ለመዳርግሽ? እሺ
ጥሩ ሀሳብ ነው። አይ ብቻ ሳምቡሳ በጣም ስለምሰራ ሁሌም ሳምቡሳ ነው የምሰራው ቤት ውስጥ። መጀመሪያ ስሰራው ይደክመኛል። ከሰራሁት በኋላ አፍጥር ላይ ደግሞ በቃ ሽታው ስለሚዘጋኝ ምናምን አልበላም። በጣም አለቅሳለሁ ቁጭ ብሎ ሲበሉ እንትን ማለት በጣም
እዚህ ጋር እነሱ እየበሉ ነው፣ አንቺ
ቁጭ ብሎ አጋጣሚ ከወንድሜ ጋር ሁላ እስከ መጨረሻ ረመዳን ውስጥ ተጣልተናል። የሆነ ጊዜ ሳምቡሳ አንተ በጣም ነው የሚያደክመው፣ ካየኩ በጣም ነው
ስትሰሪ አሁን ጠቀልያለሽ፣ ምን ትያለሽ፣ ስትጠብሺ ራሱ አንድ ሁለቴ ምናምን ነው።
አዎ ከዛ በቃ የሆነ ያኔ ትጓጓለህ፣ ግን ሰርተህ ከተነሳክ ሽታው ይዘጋሃል ታውቃለህ። ከዛ ብዙ ሰራና ቤተሰብ በጣም ብዙ ናቸው ያኔ የምናፈጥረው ይበላሉ። የሆነ እኔ ደግሞ በዛ time መብላት አልችልም፣ appetite ይዘጋል። ቁጭ ብዬ ነው የማያቸው እነሱ ሲበሉ እና እናደዳለሁ። እኔ ሳልበላ ሳምቡሳውን ጨረሱት ማለት ነው። ወንድሜ አንተ እስከ እንትን ሰግዶ እስከሚመጡ እያለቀስኩኝ ብር እሰጥሻለሁ አልፈልግም፣ ለፍቼ ሰርቼ እንዴት ትበላላችሁ?
ከተራዊ መልስ ነው ያጣሽው?
አይ እኔ መግሪብ እየሰገድኩ ነው ታውቃለህ፣ እያፈጠሩ ሁሉም ሰገዱ። ኢሻ ከተሰገደ በኋላ ቀስ ብዬ ነው የምበላው እኔ appetite ስለሚዘጋ እና እሻ ሲደርስ ምንም አንድ ሳምቡሳ የለም። እኔ እንደዛ ለፍቼ የሰራሁት።
ለምን አስቀርተሽ አታቀርቢም ነበር ወይስ የሚያቀርበው ሌላ ሰው ነው?
የሚያቀርበው ሌላ ሰው።
እሺ ሳምቡሳ ላይ ጎበዝ ነሽ። ሌላ ነገር ላይስ?
ሌላ ምን
እንግዲህ ባለፈው ሚፍታኪ ላይም ሙያሽ ተፈትኗል። በእርግጥ ማለት ከኢፍጣር ላይ ያው ከሳምቡሳ ከብስኩት ውጭ ደግሞ በደንብ የምትበዩ ነገር አለ። እሱ ላይስ እንዴት ነሽ?
አይ እናቴ ናት የምሰራው። እናቴ ናት የምሰራው።
Okay፣ ለምን አግዘሻት አታውቂም?
አይ ሳምቡሳ አግዛታለሁ፣ ማቀራረብ
Okay፣ አንቺ ሳምቡሳን ትሰሪያለሽ፣ እሷ ደግሞ
እሷ ሌላ ነገር ትሰራለች።
ማሻአላህ በጣም ደስ ይላል። ዘንድሮስ ማን ይሁን የሚያግዛት እናትሽን?
አይ እሷ ራሱ በጣም ደብሯት ነበረ። እኔ እንጃ ወላሂ አላወኩም።
ከእናትሽ ጋር ያለሽ ግንኙነት እንዴት ነው?
አይ እናቴ ለእኔ እናቴ ናት ለማለት በጣም ይከብደኛል። እኔና እናቴ ልክ እንደ ጓደኛ ነን። የሆነ ነገር ለማድረግ ስል የሆነ በቃ ጓደኛ ክንችላ ብለህ ታወራው የለም ምንም መጥፎ አይነት ሁኔታ ውስጥ ብሆን ማውራት አይነት እናት ነው ያለችኝ። በጣም ደስ የሚለው ቅርበታችን።
እንደ ጓደኛ ናቸው። ማሻአላህ ደስ ይላል። እና ዘንድሮ በጣም እንደሚደብራት እርግጠኛ ነኝ።
በጣም።
ያው እሱ የሁሉም እናት እኮ ነው ማለት ቢያንስ ያው አሁን ብዙዎቻችን ለአዱንያ እንሯሯጣለን እና ቢያንስ ረመዳን ላይ ያው ቤተሰብ ቢያሰባስበን ምናምን ብለን የምንመኘው ነገር ነው። Just ኢፍጣር ላይ ተሰባስቦ እየተሳሳቁ ምን እያሉ ማፍጠር እንግዲህ የሁሉም ቤተሰብ የሚመኘው ነገር ነው እና እንግዲህ ያው አላህ ይህንን ያዝሽውን ፕሮግራም I think ትምህርትሽን ምናምን በጊዜ ጨርሰሽ
አልሐምዱሊላህ።
እኔ እንግዲህ ቆይ ነባ ተረጋግሺ። ማለት የኛው ነው። በእርግጥ እንደራበሽ አውቃለሁ፣ እረዳሻለሁም። እኔም እዛው ስሜት ላይ ነኝ፣ ግን ሶብር አድርጊ እሺ። ውድ ተመልካቾቻችን እንግዲህ ከነባ ጋር ያለንን ቆይታ እየተከታተላችሁ እንደሆነ ተስፋ አደርጋለሁ ማለት ነው። እንግዲህ አፍጥርን ከኛ ጋር የተሰኘው ፕሮግራማችን በእንደዚህ አይነት መልኩ እየሄደ ይገኛል። እንግዲህ እናንተም አፍጥር ልታፈጥሩ ዝግጅት ላይ እንደሆናችሁ ተስፋ አደርጋለሁ። እስቲ እኛም እናፍጥርና ከአፍጥር በኋላ እንገናኛለን ማለት ነው። እንግዲህ አሁንም አፍጠር ትችያለሽ። ብስሚላ። እንግዲህ ቀዝቀዝ የሚያደርግሽ
አይ በጣም ይሻለኛል።
ይሻልሻል።
እንዴ? አይ አበላ።
እንግዲህ ውድ ቤተሰቦቻችን ቆንጆ አፍጥር ነበረ። ነባ እስካሁን እያፈጠረች ትገኛለች። ባዕደ ሰላት ብንመለስ አይሻልም? መብላት ከጀመርን ያው አዛ ነው ብዬ ነው፣ እንደክማለን። ስለዚህ ከመብላታችን በፊት ሌላ ምግብ ስላለ ከሰላት በኋላ ብንመለስ ብዬ ነው። ውድ ቤተሰቦቻችን እንግዲህ ከሰላት በኋላ እንገናኛለን። አብራችን ቆዩ። ውድ ተመልካቾቻችን እንግዲህ ከአፍጥር በኋላ ከሰላት በኋላ በድጋሚ መተናል ማለት ነው። እንግዲህ ከዚህ በኋላም የተለያዩ ጥያቄዎች እንዲሁም አዝናኝ ቆይታዎች ይኖሩናል ከነባ ጋር ማለት ነው። አፍጥር ከኛ ጋር የተሰኘው ፕሮግራማችንን እየተከታተላችሁ ስለሆነ ከልብ አመሰግናለሁ። እዚህ ፕሮግራም ላይ ስፖንሰር መሆን የምትፈልጉ ካላችሁ ከዚህ በታች በምትመለከቱት ስልክ ስፖንሰር መሆን ትችላላችሁ፣ መደገፍ ትችላላችሁ ማለት ነው። እንግዲህ ወደ ፕሮግራማችን እንገባለን። እንዴት ነበር አፍጥሩ?
አይ አሪፍ ነው፣ ደስ ይላል።
በላሽ? እንዳታስወቅሽኝ፣ እናትሽን ስለምታየው እንዳታስወቅሽኝ።
ኧረ በጣም በልቻለሁ።
አሪፍ ነው ሁሉም ነገር።
የእኛም ባይደርስም አሪፍ ነው።
እሺ ችግር የለውም።
ማን የሰራው ግን?
ምን ማለት አልተመቸሽም ነው?
ኧረ ደስ ይላል።
ወይስ እዚሁ ጋር prank ልታደርጊ ነው?
ስቀልድ ነው። አይ ደስ ይላል።
እሺ ደስ ስላለሽ በጣም ደስ ብሎኛል። እዚህ ፕሮግራም ላይ እንግዲህ ፈቃደኛ ሆነሽ ስለተጋበዝሽ አመሰግናለሁ በዚህ አጋጣሚ። እሺ ነባ፣ ለምሳሌ ማለት ነው ቢሆን ኖሮ ይሄ ረመዳን ለአንቺ የመጨረሻው ረመዳንሽ ቢሆን ኖሮ በምን መልኩ ነው የምትጾሚው?
በጣም ማለት በጣም ከባድ ነው ጥያቄው።
በምን መልኩ ልትጾሚ ትችያለሽ? እስከዛሬ ብዙ ረመዳኖችን ጾመሻል። ይሄኛው ረመዳን የመጨረሻሽ ረመዳን ነው ብትባይ?
ማለት አሁን ሊሆንም ይችላል፣ ኃላፊነት የለንም፣ ግን ብትባይ ነው።
አዎ ቢሆን ኖሮ አይደለም።
እኔ ማለት በጣም አሁን ከማደርገው በላይ ብቻ አላውቅም። ከአላህ ጋር ያለኝ ግንኙነት ማስተካከል ነው። ከመስጂዱ ለምወጣ አይመስለኝም። እኔ ብቻ ከባድ ነው እንደዚህ ለማሰብ ይከብዳል ወላሂ።
ተመልካቾች ያው ስንጾም አሁን ያው ግማሾቻችን ትምህርት ላይ እንዲሁም ደግሞ የስራም ጉዳይ ከሆኑ ከሆኑ ነገሮች ጋር ያገናኙና ያው ረመዳናችንን የረመዳን ሌቦች የሚባሉ አሉ። By the way የረመዳን ሌቦች የሚባሉ አሉ። ለምሳሌ እንደ ስልክ አይነቶች፣ ቲቪ ምናምን የመሳሰሉት የረመዳን ሌቦች እንላቸዋለን። ማለት ከረመዳናችን ላይ ከጾማችን ላይ ያው ጊዜ የሚወስዱልን ማለት ስልክ በምንመለከትበትም ሰዓት ያው በዛ ያንን ሰዓት በቁርአን ብንቀይረው ምናምን አሪፍ ይሆናል። እና እኔ ለምሳሌ አሁን ይሄ የመጨረሻ ረመዳኔ ቢባል ቢሆን ኖሮ እንዴት ልጾም እንደሚችል እኔ አልገልጽልሽም። ማለት በቃ ያው ዱንያ አይሞላም፣ ሁላችንም ለዱንያ እንሯሯጣለን። በጾም ውስጥም ቢሆን ከጾምም ውጪ ለዱንያ እንሯሯጣለን። ግን ይሄ መጨረሻ ቢባል በጣም እውነት በቃ ሲጀመር ያለኝን ነገር ሁሉ እዚህ ረመዳን ላይ invest አደርጋለሁ።
ምስኪኖችን በደንብ አድርጌ ያስፈጥራለሁ። አሁንም ያስፈጥራለሁ። ኢንሻአላህ more ከዚህ በላይ በደንብ አድርጌ ያስፈጥራለሁ። በቃ እንደው በቃ ያገኘሁትን ሰው በምንም ያላኮረፍኩትን ሰው ራሱ አፉ ጠይቃለሁ። እንዲሁም ከተለያዩ በቃ እኔ ረመዳንን ከሚያጠፉት ነገር ሁሉ ነፃ ሆኜ ከቻልኩኝ ሳውዲ ሄጄ መካ ሄጄ ማለት ነው ኡምራ እያደረግኩኝ እዛው ወሩን ሙሉ ምጾም ይመስለኛል እኔ ማለት ነው በራሴ። እና ያንቺም ያው መልስሽ በጣም አሪፍ ነው፣ እንደራስሽ ነው። ሌላኛው ደግሞ ለምሳሌ ከእናትሽና ከአባትሽ ውስጥ ያው ሁለቱንም ሀጅ ማስደረግ እቅድ እንደሚኖርሽ ተስፋ አደርጋለሁ አይደለ?
ያው በጣም።
ግን ከሁለቱ የሆነ እድል መጥቶልሽ ማለት ነው ከእናትሽና ከአባትሽ አንድ ሰው ነው ሀጅ ማስደረግ የምትችይው ብትባይ ማንን ታስቀድሚያለሽ? ለምን?
በጣም ማለት በጣም ከባድ ነገር ነው ታውቃለህ። በጣም ሁለቱም ባስደረጋቸው በጣም ደስ የሚለኝ በጣም ማለት ነው ከምልክ በላይ ማለት ሁለታቸውንም ወዳቸዋለሁ አልሐምዱሊላህ። ግን ግዴታ ከሆነ አይ ማለት አባቴም እርግጠኛ ወደዋለሁ፣ ጥላቻ ኖሮ ሳይሆን ግን የምመርጠው እናቴ ነው የምመርጠው።
እኮ ለምን?
ምክንያቱም እናቴ ማለት ለእኔ ጀግናዬ ናት። ማለት ስለ እናቴ እንዲህ ብዬ ላውራት አልችልም እዚህ አሁን ላይ ማለት ነው። እናቴ አባትም እናትም ሆና ነው ያሳደገችኝ እኔም ማለት ነው። እሷ ያላትን እድሜ ለእኔ ነው አሳልፋ የሰጠችው እና አይደለም ሀጅ ከዚህ የባሰ ነፍሴን አሳልፌ ብሰጣት የምጸጸትበት አይነት ሰው አይደለሁም። ማለት እናቴ በቃ ለእኔ ጀግናዬ ናት። ለእኔ ብላ ሰው ፊት ተርባለች። ለእኔ ብላ ምን አይነት ህይወት እንደኖረች ስለማውቀው እኔ ሲጀምር አሁን የምኖረው ለእናቴ ነው፣ ወደፊት የምኖረው ለእናቴ ነው። ይህንን እድል ካነሳከው ይቅር ለእናቴ በህይወቴ ማለት ብዙ ጊዜ አብረን አላሳለፍንም በእርግጥ ማለት ነው። ግን ልላት የምፈልገው በጣም በጣም ወድሻለሁ ብያት አላውቅም። በጣም ይቅርታ ወድሻለሁ ብያት አላውቅም። በጣም ነው የምወዳት እናቴ ለእኔ ከማንም በላይ ናት። ወድሻለሁ እናቴ፣ ለአንቺ ነው የምኖረው። ወደፊት ደግሞ ለእኔ ብላ የለፋችውን ለእኔ ብላ የፈሰሰችውን ደም ደግሞ እንደማስደስታት ተስፋ አደርጋለሁ። ሌላ ልልክ አልችልም።
ኢንሻአላህ ሁላችንም ያው ለቤተሰቦቻችንም ኖሮ አላህ ለእናትሽም ለአባትሽም የምትደርሽ ያደርግሽ። ኢንሻአላህ ደግሞ ትደርሻለሽ ማለት ነው። ማሻአላህ ደስ ይላል። በዚህ አጋጣሚ ከዚህ ስሜት ሳንወጣ ማለት ነው እናትሽ ጋር ደውይና ከዛ የሆነ ጥያቄ ለአንቺ የተዘጋጁ ጥያቄዎች አሉ። እሱንም ታግዝሽ እንዲሁም ደግሞ ፍቅርሽንም ትገልጭላታለሽ። አታነሳም?
Hello hello፣
አሎ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
እንዴት ነሽ እናቴ?
አለሁ አልሐምዱሊላህ።
ቪዲዮ ላይ ነን እና
እሺ፣
የሆነ ጥያቄ ልንጠይቅሽ ፈልገን ነበር።
የምን ጥያቄ?
እሺ፣ ከጥያቄው በፊት ፍቅርሽን ግለጪላት።
ማለት ቪዲዮ ላይ ነኝ ግን
እሺ፣
እስከ ዛሬ ነግሬሽ አላውቅም፣ ግን እንደምወድሽ ልነግርሽ ነው። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ለአንቺ ቃል የለኝም። ኢንሻአላህ እኔ የምኖረውም ለአንቺ ነው። አላህ ጤናና እድሜሽን ያርዝምልኝ።
አሚን። ሁለቱን ለሁላችንም አላህ እድሜ ያርዝምልን። እኔም እንደዛው ነው የምወድሽ።
እሺ እናቴ።
አላህ በረካ ያርግሽ።
አሚን እናቴ።
አላህ ዲኑን ይወፍቅሽ።
አሚን አሚን።
እሺ
ጥያቄው ምንድን ነው ታዲያ?
እሺ፣ ወደ ጥያቄ እንቀጥል። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እናት ስማቸው ማን ነው?
የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እናታቸው ነው ያልከኝ? እናታቸው ማን ናት?
ሰለላሁ ዐለይሂ ወሰለም የነቢያችን እናት አሚና ቢንት አቢ ወሃብ።
ማሻአላህ በትክክል ተመልሰዋል። ልጨምር፣ ከአንቺ ጥያቄ ነው እሷ የምትመልስልሽ። ልጨምርላት? እሺ፣ ሁለተኛ ጥያቄ፣ አራቱን ኸሊፋዎች እስቲ ጥቀሽልን፣ እነማን ናቸው?
አቡበከር ስዲቅ
ረዲየላሁ አንሁ።
ረዲየላሁ አንሁ፣ ዑመር ኢብኑ ኸጣብ
ረዲየላሁ አንሁ።
ረዲየላሁ አንሁ፣ አልይ ኢብን አቢ ጣሊብ፣ ዑስማን ኢብኑ አፋን።
ማሻአላህ፣ አላሁ አክበር። በትክክል ተመልሰዋል። በትክክል ተመልሰዋል። ማሻአላህ በጣም ደስ ይላል። ከራሷ ጥያቄ ነው እየቀነሰች ያለችው። አምስት ጥያቄዎች ትጠየቅ ነበረ። ሁለቱን ወደ አንቺ አስተላልፋለች።
አይ ሶስት
ለአንቺ የተዘጋጀውን ነው እኔን እየጠየቅሽ ያለሽው?
አይ ማለት እኔ መቀነስ ፈልጌ ነው። ለእኔ ነው ጥያቄው፣ ግን አንቺ እንድትጠየቂ ፈልጌ ነው።
አሁንም ተመችቷት ነው መልስ መሰለኝ፣ ሶስት አድርግላት እያለች ነው።
አይዋ።
አልተ
ይጨምር። ሶስቱን እንኳን አንቺን ነው የምጠይቀው።
ጥያቄው አለቀ እንዴ?
ሌሎቹን ጥያቄ እሷን ነው የምጠይቃት። ስለመለስ ስለተሳተፍሽ ጀዛኩሙላህ ኸይር። መልካም ምኞትሽን ግለጭላት።
ዲን ራሱ እንድናውቅ ስላስታወሳችሁን ራሱ ለእናንተም ጀዛከላሁ ኸይረን።
እሚ እንኳን ለረመዳን አደረሰሽ። ደግሞ አጠገብሽም ስላሌለው እንኳን ለረመዳን አደረሰሽ።
እንኳን አብሮ አደረሰን ኢንሻአላህ።
እኔ ስለሌለው አልደበረሽም?
በጣም እንጂ፣ ቅድም ስልሽ ነበረ እኮ።
አይ የነገር
ሁለት ሴት ልጆች አሉኝ። ሁለቱም ያችኛው የለችም፣ አንቺም ሂክማም የለችም፣ ነባም የለችም። ሱብሃንአላህ፣ አላህ አድርጎ ደግሞ ያው ብቻችን እየያዝን ነው ዘንድሮ።
አብሽር አብሽር። እሺ በቃ እናቴ።
አልሐምዱሊላህ፣ አላህ እንደፈቀደ ነው የሚሆነው።
አዎ ልክ ነሽ። እሺ በቃ እናቴ እደውልልሻለሁ።
እሺ።
ማሻአላህ በጣም ደስ የምትል እናት ነው ያለሽ። ጭራሽ ሶስት አድርግላት ሁሉንም ለምን እሷ አታስመልሻትም? አያችሁ ተመልካች፣ እንዳለ ለሰው የተዘጋጁትን አምስቱን ጥያቄዎች ወደ እናቷ እንትን ልትል ነበረ። ማሻአላህ እናት ሁለቱን ጥያቄዎች በትክክል መልሳለች ማለት ነው። የቀሩ ሶስት ጥያቄዎች አሉ። እነሱንም ጥያቄዎች እጠይቅሻለሁ። ከዛ በፊት ግን አንድ ሰው በጣም በደል ቢያደርስብሽ፣ በጣም ቢያስከፋሽ በህይወትሽ ማለት ነው፣ የማትረሺው አይነት ጠባሳ ቢጥልብሽ፣ ከዛ በኋላ አፉ በይኝ ቢልሽ ይቅርታ ታደርጊለታለሽ? ለምን?
በጣም ከባድ ነው ማለት ይቅርታ የአላህ ነው፣ ግን ጠባሳው የምታውቀው ከሆነ በጣም ከባድ ነው። በእርግጥ የሆነ እዚህ ጋር ጥሩ ሰው ለመምሰል ብዬ እሺ አልልም። ለምን ጠባሳው ደርሶብኝ ስለማውቅ ይሆናል። በጣም ከባድ ነው። በጣም ማረሱትን ጠባሳ ውስጣችሁ ያደረጋችሁ ሰው ይቅርታ ካላችሁ ይከብዳል። ግን ልለው እችላለሁ በጣም ከልቡ አልቅሶ ይቅርታ ካለ ላላ ብዬ፣ ግን ያንን በደል ደግሞ እንድረሳው ዱዓ ነው የማደርገው። በቀላሉ ረሳዋለሁ ብዬ አልዋሽም፣ ግን በጣም ከባድ ነው።
እሺ ከይቅርታ ሳንወጣ ማለት ነው። ምክንያቱም ወሩም የይቅርታ ወር ነው። ረመዳን ማለት ያው ይቅርታ ነው። ብዙዎች የተጣሉት የሚታረቁበት፣ ብዙዎች ከቁርአን የራቁት ወደ ቁርአን የሚመለሱበት፣ ብዙዎች ከመስጊድ የራቁት ወደ መስጊድ የሚመለሱበት፣ ብዙዎች ከኸይር ስራ ራቅ ያሉት ወደ ኸይር ስራዎች የሚመለሱበት ወር ነው ማለት ነው ረመዳን ወር። እንግዲህ ይህንን ታላቅ ወር በይቅርታ እራሳችንን አሸንፈን ረመዳንን ጾማችንን አላህ እንዲቀበለን ንጹህ ሆነን እንድንጾም ከወዲሁ መልእክት አስተላልፋለሁ ማለት ነው። ነባም ከዚህ ርዕስ ከመውጣታችን በፊት አንድ ሰው ጋር ደውለሽ አፉ የምትጠይቂ ሰው ካለ እድሉን ልስጥሽ።
Okay፣ እሺ። ማለት በጣም
መቼም በህይወት ውስጥ ያው መጣላት መቀያየም አይቀርም ማለት በኃይለኛውም ሆነ በቀላሉ ማለት ነው። ያው ህይወት ነች እና የምታስታውሽው አፉ የምትይው ሰው ካለ አንድ ሰው እድል ልስጥሽ።
ብዙ ሰው ብያለሁ፣ ግን እሺ አንድ ሰው ብል ደስ ይለኛል። እኔ
ከመደወልሽ በፊት እስቲ ለምንድን ነው ይቅርታ ልታደርጊላት ወይ አፉ ልትጠይቂ ማለት ጥፋቱ ያንቺ ነው፣ ጥፋተኛ ስለሆንሽ ነው አፉ የምትጠይቂ ወይስ ምክንያቱን እስቲ?
በእርግጥ እንደዛ በትልቅ ተጣልተው ወይ ጥፋቱ የኔ ምናምን የሚያስብል አይደለም። ግን ሰው ልጅ ሆኖ አብሮ ሲኖር፣ አብሮ በጓደኝነት ሲገኝ ብዙ ጊዜ ማለት ቀጥታ ከምበድለው በላይ ሰውን ታማለህ ወይ ደግሞ ያንን ሰውን ነገር ልታረግ ትችላለህ። ያ ነገር ደግሞ መሀላችን ያለ ይመስለኛል። ለዛ ረመዳን ደግሞ በደልን ይዘህ መቼ ምንም ብሰራ ረመዳንም አይሆንልህም። በእርግጥ ሁሉንም ሰው ብዬ ነበር፣ ግን እንደ አጋጣሚ የሆነች ጓደኛዬን አላልኳትም እሷን። ለዛ ነው ልላት የፈለግኩት አሁን ላይ።
እሺ እሷ አፉ ስጠይቂያት ማለት ግምት የራስሽን ማለት ነው መልሷ ምን የሚሆን ይመስልሻል?
ሙስሊም ናታ?
አይ አፉ ነው የምትለኝ በእርግጥ እሷም ብዬ አስባለሁ።
Okay እሺ፣ ደውይላትና አፉ በያት። እንዲሁም ተመልካቾች በዚሁ አጋጣሚ የምታስታውሱትን ሰው ቢያስከፋችሁም ደውላችሁ ቅርባችሁ ከሆነ ደግሞ አፉ ብትባባሉ በጣም ደስ ይለኛል። ለማስታወስ ያክል ነው።
Hello።
Hello።
Hello ጓደኛዬ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነሽ?
ደህና ነሽ?
አዳ ረመዳን እንዴት ነው?
ረመዳን ማሻአላህ። አንቺ ጋር እንዴት ነው?
አልሐምዱሊላህ። እስከ ረመዳንም ሲገባ አልደወልኩልሽም።
አዎ ወላሂ ጠፍተሻል፣ ተቀይሜሻለሁ።
ሲጀመር አፉን አይላ እንድንባባል ነበር የደወልኩልሽ። እንደ አጋጣሚ አምቼሽም ከሆነ ጎድቼሽም፣ ማለት ሰው ልጅ ሆኖ አንድ ላይ ሆኖ የሚፈጠር ነገር አይታወቅም። አፉን አይላ።
እሺ ጓደኛዬ፣ እኔም እንግዲህ በሰው ፊት አምቼሽም ከሆነ እንግዲህ አፉን አላህ ብለሽ አፉ በይኝ።
አፉን አይላ። እሺ ጓደኛዬ፣ አመሰግናለሁ።
እሺ እናቴ ቻው።
እሺ አላህ ይጠብቅሽ።
ደውዪልኝ በቃ።
እሺ።
ማሻአላህ በጣም ደስ የሚል ነው ማለት ነው። እንደጠበቅሽው ነው?
አይ እንደዚህ እንደምትለኝ ነበር የጠበቅኩት።
ምናልባት እኮ ወይ እንትን እኮ ነው አንዳንድ ጊዜ ቆይ ለማለት እንኳን ብትፈልግ ቆይ እሷ ትበል መጀመሪያ ምናምን የሚባባሉ ነገሮች ጭራሽ ጸባችንን በመሀላችን ያለውን ክፍተት ሊፈጠር ይችላል። እና ቤተሰቦች በድጋሚ ወሩ የይቅርታ ወር ስለሆነ ደውላችሁ ያስከፋችሁንም ሰው ቢሆን ይቅርታ ጠይቁ ከወዲሁ አስተላልፋለሁ ማለት ነው። አፍጥር ከኛ ጋር ፕሮግራማችን ወደ መጨረሻው አካባቢ እየሄደ ይገኛል ማለት ነው። የሚቀሩ ሶስት ጥያቄዎች አሉ። ለነባ ነው የሚቀርቡላት። ከሶስቱ እንግዲህ መመለስ ያቃታትን ከእናቷ ውጭ የፈለገችው ሰው ጋር ደውላ መልስ መጠየቅ ትችላለች። መመለስ የቻለችውን ደግሞ እራሷ መመለስ ትችላለች ማለት ነው። የሚያስጨንቃት አይደለም። ወደ ጥያቄያችን እንሂድ።
እንሂድ። እሺ።
ምነው ፈራሽ እንዴ?
አይ ጥያቄ ከባድ።
ቀላል ቀላል ጥያቄዎች ነው የምጠይቅሽ። እዚህ ዓለም ላይ ለመጀመሪያ ጊዜ የተፈጠረው ሰው ማን ነው?
አውቀዋለሁ። ቆይ ስሙ እንትን አደም
አለይሂ ሰላም።
አለይሂ ሰላም።
እሺ ሀዋስ እንዴት ነው የተፈጠረች?
ከአዳም ከቀኙ ነው ከግራው ነው? ከቀኙ ነው።
ከግራው።
ከግራው ስንት አጥንቷ የተፈጠረችው።
ሀዋና አደም እንዴት ነው ስለነሱ?
አንዳንድ እሰማለሁ ግን
እንዴት ነው? የአንቺ አደም የለም?
የለም፣ ለጊዜው የለም። የት ነው ያለው? አይመጣም።
አይመጣም?
አይመጣም። እንዴ ለጊዜው።
እንዴት ነው ዘንድሮ አመለጠሽ?
ዘንድሮ አይ እቅዴም አልነበረም ዘንድሮም ቀጣይም ላይ ኢንሻአላህ።
ቀጣይስ?
አሁን ይሄ ረመዳን ዱዓ እናደርጋለን ለሚመጣው።
Okay፣ ለሚመጣው ብቻሽ እንዳትጾሚ ከአደምሽ ጋር እንድትጾሚ ማለት ነው።
ኢንሻአላህ።
አላህ ያሰብሽውን ሁሉ ያሳካልሽ። ወደ ሁለተኛ ጥያቄያችን እንግባ። ሁለት ስለመለሰችልሽ ሁለት ብቻ ነው የሚቀርሽ።
Okay እሺ።
የቁርአን ልብ በመባል የሚታወቀው ሱራ የትኛው ሱራ ነው? ታውቂዋለሽ?
ሱረቱ ያሲን።
አላሁ አክበር፣ አላሁ አክበር። ማሻአላህ። ታዳምጫለሽ ነገር ነው?
እንደዛ ነገር አይ አንዳንዴ አዎ።
አይ ማሻአላህ በትክክል መልሰሻል። ውድ ቤተሰቦቻችን አንድ ጥያቄ ነው የሚቀረው፣ የመጨረሻ ጥያቄያችን ነው ማለት ነው። እናንተም እንግዲህ ከኛ ጋር እስከሆናችሁ ድረስ እኛ የምንጠያየቀውን ነገር ለእናንተ መልስ እየሰጣችሁ እንዲሁም ደግሞ አሪፍ ጊዜ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። ወደ መጨረሻ ጥያቄ እንሂድ። እሺ ነባ፣ የመጨረሻ ጥያቄ ወደ ነቢዮች ልመልስሽ እና መርከቧን በአላህ ትእዛዝ የሰራው ነቢይ ነቢዩላህ ማን ነው?
በእርግጥ ልሳሳት እችላለሁ፣ ግን ተሳስቼ ከጠራሁ ችግር የለውም።
ችግር የለውም ሞክሪ፣ ግን እንዳትሳሳች ሆነሽ አስቢ።
ነቢዩ ዩኑስ ነው?
አይደለም። ሞክሪ።
ነቢዩ ዩኑስ ካልሆነ ነቢይ ኢንሳም አይደለም።
አይደለም። እሺ እኔ ልመልስላት። ቤተሰቦች እስኪ comment ላይ እንደውም ይሄንን comment ላይ የመልሱ ቤተሰቦች የዚህ ቪዲዮ comment ስር ሄደሽ መልሱን ታገኘዋለሽ ማለት ነው። የዚህን ጥያቄ መልስ ሁላችሁም በ comment ተሳተፉ ማለት ነው። እንግዲህ ውድ ቤተሰቦቻችን አፍጥርን ከኛ ጋር የተሰኘው ፕሮግራማችን እንደዚህ እንደዚህ እያለ ወደ መጨረሻው ወደ መገባደጃው ደርሰናል ማለት ነው። ይሄ ፕሮግራም አዝናኝ አስተማሪ እንደሆነ ተስፋ እናደርጋለን። የዚህም ፕሮግራም እናንተ የተሰማችሁ ነገር comment ላይ እየገለጻችሁ አበረታቱ ማለት ነው። እንዲሁም ደግሞ ይህን ፕሮግራም ስፖንሰር ሆኜ ከጎኑ ሆኜ ደግፋለሁ የምትሉ ድርጅቶችም ሆነ ማንኛውም ሰው ካላችሁ ከዚህ በታች በምትመለከቱት ስልክ ደውላችሁ ስፖንሰር መሆን ትችላላችሁ ማለት ነው። ድርጅታችሁንም በደንብ አድርገን በዚህ ፕሮግራም እናስተዋውቅላችኋለን ማለት ነው። እንግዲህ ነባ፣ መጨረሻ ላይ የምታስተላልፊው መልእክት አለ?
እኔ?
አይ እኔ።
ማስተላለፍ የምፈልገው ብዙም ነገር የለም፣ ለተመልካች ነው። አላህ ሁላችንም ዱዓ አድርጉልን፣ ዱዓ እንደረግ። አላህ ረመዳኑን የሚጠቀምበት አላህ ያደርገን፣ አልፎ የምንጸጸትበት አላህ ያደርገን። ማለት ረመዳን ማለት በጣም ደስ የሚል ነገር ነው። አዛብ በር ተከፍቶ ጀነት የሚከፈትበት በር ነው። ሁላችንም ተጠቅመንበት ደስተኛ ሆነ የምናሳልፈው አላህ ያድርገን። እወዳችኋለሁ።
እዚህ ፕሮግራም ላይ በመጋበዝሽ ምን ተሰማሽ?
አይ በጣም ደስ ብሎኛል። አክብረህ ስለጠራኸኝ አንተንም አመሰግናለሁ።
ውድ ቤተሰቦቻችን እንግዲህ እስከዚህ ሰዓት ድረስ በትዕግስት ከኛ ጋር ሆናችሁ ፕሮግራማችንን ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።